Hello።
ሄሎ።
አቤት።
ሰላም፣ እንዴት ነህ?
እግዚአብሔር ይመስገን።
ሁሉ ሰላም?
ሁሉ ሰላም፣ ሁሉ መልካም። ማን ልበል?
እስኪ አንድ ጥያቄ ልጠይቅህ።
እሺ፣ ማን ልበል ግን ከየት ነው?
እሱን ተወውና አንድ ጥያቄ ብቻ ልጠይቅህ።
እሺ፣ ምንድን ነው?
ቆይ አንድ ወንድ ልጅ እውነት የሚወድህ እውነት የሚያፈቅርህ ከሆነ ቆይ ላግኝክ እያልክ እየጨቀጨቅከው አያገኝህም?
ያገኝሻልም አያገኝሽም።
ለምን?
ምክንያት ይኖረዋል። የሚያገኝ
የፈለገ ምክንያት ሊኖረው ይችላል። አንተ ለሱ በጣም ብዙ መስዋዕትነት ከፍለሃል። አንተ ለሱ በጣም ብዙ ነገር ሆነሃል። የሌላህን ጸባይ አምጥተሃል። የፈለገ እሱ ባለትዳር ሊሆን ይችላል። ያ ፍቅር አይቀጥልም ብሎ አስቦ ሊሆን ይችላል። የፈለገ ነገር ሊሆን whatever።
ሰላም ጤና ይስጥልኝ ውድና የተከበራችሁ ተከታታዮቼ እንዴት አላችሁ? ሁሉ ሰላም፣ ሁሉ መልካም አለሁ። እኔ በጣም ደህና ነኝ። እንኳን ወደ ፍሬዘር ፍቃዱ የዩቲዩብ ቻናል በሰላም መጣችሁ። ዛሬም ደግሞ በአዲስ ርዕስ ተመልሰን ተገናኝተናል። ዛሬ የምንነጋገረው ካፈቀረሽና ለትዳር ብቻ የሚፈልግሽ ከሆነ ምን አይነት ምልክቶች ሊያሳይሽ ይችላል በሚል ሀሳብ የምንነጋገር ይሆናል። በጣም ወሳኝ የሚባሉ አጠር መጠን ያሉ ሁለት ሀሳቦችን ነግራችኋለሁ። እነዚህን ሀሳቦች ነግሬያችሁ እናንተ አሁን ባላችሁበት የህይወት relationship ውስጥ ከተመለከታችሁ እንግዲህ አብሯችሁ የሚገኘውን ወንድ ጠበቅ አድርጋችሁ መያዝ ነው። እንደዚሁም ደግሞ አሁን የምነግራችሁን ነገሮች ሰምታችሁ በህይወታችሁ ላይ በተወሰነ ያህል ካልተመለከታችሁና የተወሰኑ ነገሮችን ከእናንተ ጋር ካልተመሳሰለ በቻላችሁት አቅም ቆም ብላችሁ ይህን ያላችሁበትን relationship ወይ ደግሞ የእጮኝነት ጊዜ ቆም ብላችሁ እንድትጠይቁ እንደ ወንድም አበረታታችኋለሁ። ምናልባት ደግሞ ወደ ትዳር ዓለም ያልገባችሁ እጮኝነት ላይም ያልሆናችሁ ግን ደግሞ ማግባት የምታስቡ ሰዎች ካላችሁ፣ በተለይ ሴቶች ካላችሁ ደግሞ አሁንም ነግራችሁን ነገሮች አይታችሁ ራሳችሁን ለነገ ready ማድረግ ትችላላችሁ፣ ዝግጁ ማድረግ ትችላላችሁ ማለት ነው። ቀጥታ ወደ ሀሳባችን እናልፋለን። እንግዲህ በተደጋጋሚ ይህንን የምነግራችሁ በተለይ ብልጥ ሁኑ ሴቶች፣ ብልህ ሁኑ እያልኩኝ ብዙ ጊዜ የምሰራው ነገ የማይሆን ህይወት ገንብተሽ እንዳታለቅሽ ነው። የማይሆን አይነት relationship እጮኝነት ውስጥ ገብተሽ ከዛ ትዳር ውስጥ ገብተሽ ግድ የለሽም አደራሽም በኋላ እየዬ እንዳትይ ነው ዛሬ እንደ ወንድም እየመከርኩሽ ያለሁትና ቀጥታ ወደ ሀሳባችን እንገባለን። እንግዲህ እነኚህን አሁን የምነግራችሁን ሁለት ወሳኝ ነጥቦች አስተውላችሁ ካደመጣችሁን የነገ የእድሜ ልክ ውሳኔያችሁን እንደምታስተካክሉ እርግጠኛ ሆኜ እነግራችኋለሁ። ለምን ካላችሁኝ ትዳር ዓለም ትልቅ ኃላፊነት እንደሆነ ሁላችሁም መቼም ታውቃላችሁ ከኔ በላይ አይደለ? ትዳር የሚባለው ዓለም እንግዲህ የተለያዩ በዚህ ምድር ላይ የተለያዩ አይነት የሃይማኖት አመለካከቶች አሉ አይደል? ስለ ትዳር የሚያነሱ በእስልምናው ሌላ አለ፣ በክርስትናው ዓለም ሌላ አለ። እንግዲህ ሌሎች ሃይማኖቶች በሚባሉት ውስጥ ትዳር በምን አይነት መንገድ መገንባት አለበት የሚባለውን ነገር ሲታሰብ የተለያዩ አይነት አመለካከቶች አሉ። እኔ ግን ዛሬ የምነግራችሁ ትዳር ዓለም ትልቅ ተቋምና ትልቅ ኃላፊነት እንደመሆኑ እንዴት መግባት አለባችሁ፣ ከመግባታችሁ በፊት ወይም ደግሞ ለትዳር የሚያዘጋጅሽ ወንድ ምን አይነት ዋና ዋና የሚባሉ ምልክቶችን ሊያሳይሽ ይችላል በሚል ሀሳብ ነው። እንግዲህ እኔ እስከማውቀው ድረስ ትዳር ዓለም የሚባለው ነገር አንዴ ከተገባበት በኋላ መውጣት የሚቻልባቸው ሁለት መንገዶች ብቻ እንዳሉ ነው የሚገባኝ እኔ አሁን ባለሁበት የአረዳድ ደረጃ ማለት ነው። እነዛም ነገሮች ምንድናቸው? የመጀመሪያው የትዳር አጋርሽ ወይ ደግሞ የትዳር ያው ወንዶች ብዙም ይሄን ቪዲዮ የምትመለከቱት አይመስለኝም። ያው ግን ከተመለከታችሁትም ከሆነ ይጠቅማችኋል። የትዳር አጋርህ ወይ ደግሞ የትዳር አጋርሽ በህይወት ከሌለ፣ አብራችሁ በነበራችሁበት time ላይ በህይወት ከሌለ፣ ከሞተ፣ ከዚህ ዓለም ከተለየ okay ሌላ ወንድ የማግባት እድል አለሽ ወይ ደግሞ ሌላ ወንድ የማግባት እድል ይኖርሃል። ወይም ደግሞ በትዳር ውስጥ አብራችሁ የኖራችሁ ባላችሁበት time ላይ የትዳር አጋራችሁ በላያችሁ ላይ ሌላ ሰው ከደረበ፣ ወንድ ከሆነ ሌላ ሴት ከደረበብሽ፣ ሴት ከሆነሽ ደግሞ ባለቤት ከሆነሽ ደግሞ ሌላ ወንድ ከደረበችብህ okay የዚህ ሰዓት ይቅርታ የሚያደርግ ልብ ከሌለህና ከዚህ ሴት ጋር ወይ ደግሞ ከዚህ ሰው ጋር መኖር አልፈልግም የሚለው ነገር አንቺ ጋር ካለ ትተሽ ሌላ እንድታገቢ ይፈቀዳል። ከዚህ ውጪ የምድራዊ ሕግ ምናልባት ሊያፋታችሁ ይችላል። ይሄ ህገ መንግስቱ ምናምን የሚባለው ነገር ሊያፋታችሁ ይችላል። ግን የምነግራችሁ ሰማይ ግን አንድ አካል እንደሆናችሁ ነው የሚያውቀው። እዛኛው ላይ በእነኚህ በሁለቱ ምክንያቶች ያው ደጋግሜ የምጮኸው ለዚህ ነው። ተው ትዳር ዓለም ውስጥ ከመግባታችሁ በፊት check አድርጉ። ከመፈራረማችሁ በፊት በእጮኝነት ጊዜ ላይ ያለሽ ከልቡ የሚያፈቅርሽ ወንድ ምን አይነት ምልክቶችን ነው የሚያሳይሽ? ለምን የማያፈቅርሽ ጋር ተጠግተሽ psychologically፣ physically፣ emotionally እንዳትጎጂ ነው እየጮህኩ ያለሁት። አትሰሙም እኮ ችግራችሁ። አንዳንዶቻችሁ እኔ ይገርመኛል እኮ፣ እኔ እዚህ social media ላይ መጥቼ አውርቼ ነው የምሄደው እኮ፣ ምንም ችግር የለም፣ ተናግሬ ነው የማልፈው። ግን ነገ ታለቅሻለሽ እኮ ነው የማወራሽ እንዴ። እኔ ሶፍት የለኝም እህት አለም፣ ለአንቺ የምሰጠው ሶፍት ጨርሻለሁ። በቃ አሁን ብዙዎች አልቅሰው አልቅሰው ተው ተው ብዬ ብዙዎች አልሰማ ብለውኝ ዋጋ ከፍለዋል። ስለዚህ ይቅርታ፣ የምሰጣችሁ ሶፍት የለኝም፣ እንኳን ለእናንተ ለራሴም ጨርሻለሁኝ እኔ ሶፍት በዚህ ሰዓት ማለት ነው። ስለዚህ ይቅርታ በጣም ታይ ነው እያልኩሽ ያለሁት። አንዳንድ እማውራሽ ነገር ዋጋ እንዳያስከፍልሽ ነው ታይ እያልኩኝ ያለሁት አሁን ላይ። ስለዚህ በቻላችሁት አቅም አድምጣችሁኝ የነገ ህይወታችሁን ብታስተካክሉ እንደ ወንድም እመክራችኋለሁ። እንደ ወንድም የምትቀበሉኝ ስሙኝ፣ የማትቀበሉኝ ደግሞ አትስሙኝ፣ አሳልፉት። የመጀመሪያው ካፈቀረሽና ለትዳር የሚፈልግሽ ከሆነ በወሬያችሁ ውስጥ በንግግራችሁ ውስጥ ነገ የሚባሉ ድምጾችን ትሰሚያለሽ። ገባሽ እንደ እያወራሁ ያለሁት ነገር ገብቶሻል ወይ ነው ጥያቄ። ነገ የሚባል ነገር ማውራት ብቻ አይደለም። ብዙዎቻችሁ የምትሸውዱት እዚህ ጋር ስለ ነገ እኮ ያወራኛል፣ አገባሻለሁ ይለኛል ምናምን፣ ከዛ በኋላ ከጋብቻ በፊት እንደዚህ አንዳንድ የማያስፈልጉ ነገሮች ውስጥ እንግባ፣ የሆነ ቦታ የሆነ ነገር እናድርግ ይለኛል። ኧረ ተይ ተይ ነው ማውራሽ፣ ዋጋ ትከፍያለሽ። ተይ ተረጋጊ። እኔ አንዳንዶቻችሁ ምን ያህል ጊዜ ለመኖር በዚህን ያህል ልክ እንደምትጓጉ አላውቅም። ወዳጆች እስቲ አሁን ያላችሁበት የእድሜ ክልል ስንት ነው? 10ዎች ውስጥ ነው ያላችሁት? 20ዎች ውስጥ ነው ያላችሁት? 30ዎች ውስጥ ነው ያላችሁት? 40ዎች ውስጥ ነው ያላችሁት? መቼም 50ዎች ውስጥ ሆናችሁ ያላችሁ ሰዎች ይህን ቪዲዮ እንደማታዩት እርግጠኛ ነኝ። ምክንያቱም 50ዎች ውስጥ ያላችሁ ሰዎች በተለይ እህቶች already ከእጮኝነት አልፋችሁ ከትዳር አልፋችሁ already ይሄ እናትነትን አያትነት ደረጃ የደረሳችሁ ሴቶች መሆን አለባችሁ። ስለዚህ ስንት ዓመት ለመኖር ነው ዛሬ ትክክለኛ የሆነ በ principle የተሞላ ህይወት ኑሩ እያልኩኝ እያወሯችሁ የማትሰሙኝ? ስንት ዓመት ለመኖር? ቆይ 1000 ዓመት ትኖሪያለሽ በዚህ ምድር ላይ እህት አለ? ግፋ ቢል እኮ 60 70 80 ነው የምትኖሪው። ከዛ በኋላ ላትኖሪ ትችያለሽ። ከኖርሽም እርግጠኛ ሆኜ ልንገርሽ ሸክም ሆነሽ ነው የምትኖሪው። ስለዚህ የቀረችሽን 20 እና 30 ዓመት የምትኖሪያትን ጤነኛ ህይወት ለምን አትኖሪ? ምን አለበት? እኔ በህይወቴ እንደዚህ ብዬ አምናለሁ። የነገውን 30 ዓመት ጥርት ያለና ጽድት ያለ ህይወት ለመኖር አሁን 3 ዓመት ዋጋ ከፍሎ መኖር ብዬ አምናለሁ። በየትኛውም አይነት አቅጣጫ በፋይናንስ፣ በስራ ቢሆን፣ በፍቅር ግንኙነት ቢሆን፣ በትምህርት ቢሆን፣ በየትኛውም አይነት ነገር የነገውን እንግዲህ መቼ እንደምንሞት አናውቀውም። መቼ ከዚህ ዓለም እንደምንሰናበት አናውቀውም። ግን ደግሞ በተፈቀደችልን እድሜ ጤነኛ የሆነና የተሳካ ህይወት ገንብቶ ለመኖር ምናልባት 20 የምንኖር 30 የምንኖር ግን የሚመጣውን ረጅም ዓመት በጤነኛ ህይወት ወይ ደግሞ ትክክለኛውን ህይወት ገንብቶ ለመኖር ዛሬ 2 ዓመት 3 ዓመት ዋጋ ከፍሎ መኖር፣ መራብ ካለ መራብ፣ መጠማት ካለ መጠማት፣ መሰቃየት ካለ መሰቃየት፣ ብዙ ነገሮች ለምን ነገ የሚባል ህይወት አለ። ስለዚህ እያወራሁሽ ያለሁት ነገሽን 30ሽን 40 ዓመትሽን ወይ ደግሞ 20 ዓመት የምትኖሪያትን ቀሪ እድሜሽን ትክክለኛና ሳታለቅሺ የጣፈጠ ሆነሽ እንድትኖሪ እኔ የምነግርሽን አዳምጪ። ኧረ ተይ እያባለገሽ ለነገ ለእናትነት ይፈልገኛል ትኛለሽ። በምን አይነት ቋንቋ በነገራችሁ እንደምትሰሙኝ እኮ አላውቅም። በተለይ ደግሞ እድሜያችሁ ከ17 ዓመት እየጀመረ እስከ 26 ምናምን ውስጥ የምትገኙ 27 ምናምን ያለፋችሁ ሴቶች ያው almost ያገኛችሁትን ነው አንዳንዶቻችሁ ራሱ የምታገቡት። ምክንያቱም በደህናው ጊዜ ታይ ስትባይ አልሰማ ብለሽ በደህናው ጊዜ ብዙ ሰዎች ሲነግሩሽ አላደምጥ ብለሽ በቃ አንቺ ጭስ ነሽ፣ አንቺ አራዳ ነሽ። ብዙ ነገሮች ሲነገሩሽ እምቢ ብለሽ አልሰማም ብለሽ ታልፊያለሽ። ከዛ በኋላ እድሜ season out ያደርግብሻል። ከዛ በኋላ ባል ፍለጋ መከራ። ምን አለ አስቀድመሽ ብትሰሚ፣ ምን አለ አስቀድሜ የምናገረውን ነገር ብታደምጪ። እኔ እናንተ ብትሰሙኝ ባትሰሙኝም ችግር የለም። እህቶች አሉኝ ከታች ገና እያደጉ ያሉ ሁለት እህቶች አሉ። ገና እነሱ ነገ ይሰሙታል፣ ነገ እንደሚጠቅማቸው አውቃለሁ። ግን እግረ መንገዳችሁን ይጠቅማችኋል ብዬ ስለማስብ ነው እየሰራሁላችሁ ያለሁት። ተይ ካልኩሽ ተይ። ነገን ከማያስብ ወንድ ጋር ምን ታደርጊያለሽ? ይቅርታ፣ ነገን ማሰብ አለማሰብ ብቻ አይደለም። ነገን የሚያስብ እኮ ዛሬ አያርመጠምጥሽም። ይቅርታ እንግዲህ ያው ስለምጠቀማቸው ቃላቶች በጣም ብዙ ሴቶችን ስለማቅ ነው ተው እየተባሉ፣ ተይ እየተባለች፣ ረፊ እየተባለች አልሰማ ብላ ዛሬ ህይወቷ እንዴት ብዬ ልንገራችሁ የሚያስጠላ አይነት ህይወት የሚኖሩ በጣም ብዙዎችን አውቃለሁ። ተይ በቃ ተይ ከተባለች ለምን አትተይም? በቃ ግድ የለሽም ዋጋ ክፈይ እህቴ። ስለምወድሽ ነው እየነገርኩሽ ያለሁት። ነገ ዋጋ እንዳትከፊ ነው እየነገርኩሽ ያለሁት። ነገ የሚባል ታሪክ ከሌለው ወንድ ጋር ምን ታረጊያለሽ? ሁሉም ሰው የየራሱ የሆነ ህልም አለው። የየራሱ የሆነ የተለያየ አይነት አመለካከት አለው። ስለዚህ እባክሽ ዛሬ ላይ ሆኖ ለነገ ለማይሮጥ፣ ዛሬ ላይ ሆኖ ነገን ለማስተካከል ጥረት ከማያደርግ ወንድ ጋር ምን ታረጊያለሽ? እባካችሁ ለትዳር የሚፈልግሽ ከሆነና የሚያፈቅርሽ ከሆነ በንግግሮች ውስጥ ብቻ አይደለም፣ በድርጊቶች ውስጥ ነገ የሚባሉ ነገሮች አሉ። ዛሬ መብላት፣ ዛሬ ማጥፋት፣ ዛሬ መጠጣት፣ ዛሬ ብትን ማለት አይደለም። ነገ የሚባል ታሪክ አለ። ዝም ብሎ ዛሬ ጤንነትሽን ሁሉ ሳይቀር እንኳን ይንከባከባል እኮ። አንተ እንዴት ነው የምታወራው? እንደዚህ አይነት ወንድ የለም ልትሉኝ ትችላላችሁ። ግድ የለሽም፣ አንቺ ነሽ የሌለሽው እንጂ እንደዚህ አይነት ወንድ አለ። ይህ ማለት ያው ብዙ ጤነኛ ያልሆኑ ወንዶች አሉ። ቁም ነገር ነው። አሁን ስለ ጤነኛ ስላልሆኑት ወንዶች አይደለም እያወራችሁ ያሉት፣ ህልም ስላላቸው፣ ግብ ስላላቸው፣ የሚያሳኩት የሆነ ዓለም ስላላቸው ሰዎች ነው እያወራችሁ ያሉት። ምክንያቱም በዚህ ጊዜ ላይ ወንድ አይደለም የጠፋው፣ ባል መሆን የሚችል፣ አባት መሆን የሚችል፣ ኃላፊነትን መቀበል የሚችል ሰው ነው እየጠፋ ያለው። ዘመኑ እንዴት እንደሆነ ባይገባኝም ማለት ነው። እና ነገን የሚያስብ፣ በነገ ውስጥ ነገን ለመገንባት ጥረት የሚያደርግ እንዳያመልጥሽ። ይሄ ወንድ አንቺን ለነገ የሚያዘጋጅ፣ ዛሬ ላይ ብቻ የሆነ ውድም ማድረግ የማይፈልግ፣ future ያለው፣ ህልም ያለው፣ ግብ ያለው፣ የሚያሳካ የሆነ ነገር ያለው። አንዳንዶች ፍቅር እናንተ እውር ያደርጋል እንዴ? እኔ እኮ ምን አይነት ወንድ ሁሉ እንደምትወዱ፣ ምን አይነት ወንድ ሁሉ እንደምታፈቅሩ አንዳንድ ሴቶች እሱ እየጠፋ ይዟት ሊጠፋ የሚችል ወንድ፣ ኧረ ተይ፣ ኧረ ተይ እህቴ፣ ትፈልጊያለሽ? ህይወት እንድትቆነጥጥሽ፣ በቀበቶ እንድትገርፍሽ ትፈልጊያለሽ? ዋጋ መክፈል ትፈልጊያለሽ? Okay፣ ከተመቸሽ go ahead። ነገ ግን የሰው ፊት ነው ደጅ የሚያስጠናሽ። እርዱኝ ትያለሽ። ተይ ነው ማውራሽ፣ ተይ። ስለዚህ ባክሽ ህልም ከሌለው፣ ነገ የሚባል ታሪክ ከሌለው ሰው ጋር በቻልሽው አቅም ዞር በይ። እሱ ምናልባት በሆነ የህይወት አጋጣሚ ነገ የሚባለው ነገር ተቀብሎ የሆነ part ላይ ህይወቱ ሊስተካከል ይችላል። አሁን ባለሽበት ግን እንደው ክፉ ነው በይኝ አንቺ። እኔ ክፉ ልሁንላችሁ ዛሬ እኔ ክፉ ልሁንላችሁና የእናንተ የነገ ህይወት ይስተካከልላችሁ። ፍቅር እኮ ከነ ጉድለቱ ነው የሚያፈቅረው። ፍቅር እኮ ከነ እንከኑ ነው። አረ እንደ ከነ እንከን ነው። እኔ ሰው እንከን የለበትም ብያለሁ፣ ድካም የለበትም ብያለሁ። ግን ነገ የሚባለውን ነገር ለማስተካከል ጥረት የማያደርግ ሰው ጋር ምን ታደርጊያለሽ ነው እንጂማ ሁላችንም ድካም አለብን። እኔም ድካም አለብኝ፣ እናንተም ድካም አለባችሁ። ሁሉም በዚህ ምድር ላይ ድካም አለበት። ግንስ ጥረት አለ ወይ ነው ጥያቄው። ይጥራል ወይ? ይሄን ነገር ባልተመለከትሽበት እባክሽ አብረሽ አትሁኚ። አላርዝምባችሁ፣ ቀጥታ ወደ ሁለተኛው አልፋለሁ። ይህን ቪዲዮ እየተመለከታችሁ ከሆነ ለምን like አታደርጉ? እስቲ ለሌሎች ይድረስ እባካችሁ፣ እንደ ዋጋ እንዳይከፍሉ ብዙዎች ነገ ላይ ዋጋ እንዳይከፍሉ። እናንተ ምናልባት like ማድረግ ለእናንተ ቀላል ነው፣ ግን like ስታደርጉ ይህን ቪዲዮ አልጎሪዝሙ ከፍ አድርጎ ለብዙዎች እንዲደርስ ስለሚረዳኝ እባካችሁ ይህን ቪዲዮ like አድርጉ። አዳዲስ የመጣችሁ ሰዎች ደግሞ ወደ ቻናሌ እንኳን ደህና መጣችሁ። Subscribe የሚለውን ምልክት በመጫን ቤተሰብ መሆን እንችላለን። የምሰራቸው የሚጠቅሙ ቪዲዮዎች ይደርሷችኋል ማለት ነው። ቀጥታ ወደ ሁለተኛው እናልፋለን ማለት ነው። ሁለተኛ፣ ካፈቀረሽና ለትዳር የሚፈልግሽ ወንድ ከሆነ ይቆጣሻል። ያ ምንድን ነው የምታወራው ልትሉኝ ነው አይደል? ምን ማለት ነው ይቆጣሻል ማለት? አባት ነዋ። ነገ እኮ አባት ነው። ነገ እኮ የልጆችሽ አባት ነው። By the way ለእናንተ ወንድ ልጅ በጣም ካፈቀረሽ እንደ አባት ነው የሚያደርገው። ስንቶቻችሁ እንደምትረዱኝ አላውቅም። ባል ብቻ አይደለም የሚሆነው፣ አባትም ጭምር ነው የሚሆነው። ምን ማለት ነው? አባት ምን አይነት character አለው? ቤቱን care ያደርጋል፣ ቤቱን ይጠብቃል፣ ኑሮውን ይጠብቃል፣ አያስደፍርም። ከውጭ የሚመጡ ጠላቶችን ይመልሳል። ቤት ውስጥም የሚፈጠሩ ችግሮችን solve ያደርጋቸዋል፣ ይፈታቸዋል። በምን መንገድ?
ሁሌ በፍቅር አይደለማ። ሁሌ ልጆቼ እንደው እባካችሁ ታዘዙኝ፣ እባካችሁ ተው ብሎ ይለምናል አባት? አይለምንም እንኳን። በፍቅር ማድረግ ያለበትን ነገር ያደርጋል። ማከናወን ያለበትን ለልጆቹ፣ ለቤተሰቡ የሚያስፈልገውን ነገር ያደርጋል። ከዛ ግን ወጣ የሚሉ ልጆች ካሉ ምንድን ነው የሚያደርገው? ቀበቶውን ፈታ ያደርግና ይቀጣል፣ ይቆጣል። የሚቆጣሽ ወንድ ከሆነ እድለኛ ነሽ። By the way የሚቆጣሽ ከሆነ ለምን እንዲህ ታደርጊያለሽ? ለምን በዚህ መንገድ ትሄጃለሽ? ህይወትሽን ለምን ለማስተካከል አትጥሪም? ነገን ለመገንባት ነገን ለማስተካከል ለምን በዚህ መንገድ አትሄጂም? እያለ የሚቆጣሽ ወንድ ከሆነ እድለኛ ነሽ። ይሄ ጤነኛ ነው፣ አባት መሆን የሚችል ነው። ብዙዎቻችሁ ሴቶች miss የምታደርጉት ነገር፣ በጣም የምትስቱት ነገር፣ አብሮሽ ያለ የትዳር I mean ፍቅረኛሽ ወይ ደግሞ እጮኛሽ በእጮኝነት ጊዜ ላይ ያላችሁ እየተያያችሁ ባላችሁበት ሰዓት ላይ መደረግ ያለባቸውን ጤነኛ የሆኑና ትክክለኛ የሆኑ ነገሮችን እንድታደርጊ እየነገረሽ ያንን ነገር ሳታደርጊ ስትቀሪ፣ ሳታከናውኚ ስትቀሪ፣ መገኘት ባለብሽ ስፍራ ላይ ሳትገኝ ስትቀሪ የሚቆጣሽ ከሆነ፣ ሲቆጣሽ ተይ ሲልሽ፣ ለምን በዚህ መንገድ ትሄጃለሽ፣ አልፎም ተርፎ አንዳንድ ይቅርታ አሁን ስለምናገረው ቃላት ባለጌ የሆኑ ሴቶችን ለማስተካከል ሲል የሚማታበት ሁሉ ጊዜ አለ፣ የሚቀጣበት ሁሉ ጊዜ አለ። ይሄ ወንድ እርግጠኛ ሆኜ እነግርሻለሁ ጤነኛ ወንድ ነው። ምክንያቱም ነገ አንቺም ተጎድተሽ እሱንም እንዳትጎጁ ስለሚፈልግ ዛሬ መስተካከል ያለበትን እርምጃና መንገድ እየተጠቀመ ነው ያለው። ስለዚህ ለፍቅርና ለትዳር አጋር የሚፈልግሽ፣ እኔ ያው የተደገሙ ነገሮችን አልደጋግምላችሁም። Text ያደርግልሻል፣ ይደውልልሻል ምናምን፣ እነሱን ነገሮች አልደጋግማችሁም። በጣም ብዙ ጊዜ ተብለዋል። በ social media ላይ በጣም ብዙ ሰዎች ተናግረውታል። ግን ያልተናገሩትን ነው ዛሬ እየነገርኳችሁ ያለው። ይቆጣሻል፣ ይመክርሻል፣ መንገድ ያሳይሻል። እንደዚህ አድርጊ፣ በዚህ ሂጂ፣ ነገሮች በዚህ በኩል ብታደርጊያቸው የተሻሉ የሚሆኑ ይመስለኛል፣ ከነጋችን አንጻር በዚህ መንገድ ስለ ስራ፣ ስለ ቢዝነስ፣ እነኝን ሁሉ ነገሮች እያማከረሽ አንቺ በእነኚህ አይነት framework ውስጥ የማትጓዢ ከሆነ አንቺን ለማስተካከል ይቆጣሻል ነው ማወራሽ። ስለዚህ ምን ያህሎቻችሁ እንደዚህ አይነት ወንድ በዙሪያችሁ አለ ነው ጥያቄ። አብሮሽ ያለ ወንድ እንደዚህ ያደርጋል፣ ይቆጣሻል፣ ይጮህብሻል አንዳንዴ። By the way የማያፈቅርሽ ከሆነ አይመለከተውም። ለምን እንጨቆራር አትገቢም? ለምን አራት እግርሽን አትበይም ሄደሽ? ምንም አይመስለው። የሚወድሽና የሚያፈቅርሽ ከሆነ ግን ስለ መብላትሽ፣ ስለ መጠጣትሽ፣ ስለ አለባበስሽ፣ ስለ አኳኋንሽ፣ ስለ እያንዳንዱ ነገር ሳይቀረው ነው ስለ አንቺ ግድ የሚለው። ስለዚህ ጠይቂ፣ አብሮሽ ያለ ፍቅረኛሽ ይሄን ያደርጋል ወይ? እጮኛሽ ይሄን ያደርጋል ወይ? እነዚህ አሁን የነገርኳችሁን ሁለት ነገሮች እጮኛሽ ላይ ካየሽ ከተመለከትሽ፣ አንደኛ በወሬያችሁ ውስጥ ነገን የሚያስቀድም ከሆነ፣ የሚገነባ ከሆነ፣ ጥረት የሚያደርግ ከሆነ፣ ሁለተኛ የሚቆጣሽ ከሆነ፣ የሚመክርሽ ከሆነ፣ የሚገስጽሽ ከሆነ ሳትጠራጠሪ ይህንን ቪዲዮ like አድርጊ። አዎ በቃ እርግጠኛ ሆኜ እነግርሻለሁ፣ ይሄ ወንድ ጤነኛና ትክክለኛ ነው፣ ለትዳር የሚፈልግሽ ነው። ስለዚህ እንኳን ደስ አለሽ፣ ይህንን ወንድ ጠበቅ አድርገሽ ያዢ። እኔንም ደግሞ like በማድረግ አበረታች። ወዳችኋለሁ ሁላችሁንም። ለማንኛውም በሌላ በተመሳሳይ ቪዲዮ እንገናኛለን። እኔን በግል ማማከር የምትፈልጉ ሰዎች description ላይ ስልክ ቁጥሬን አስቀምጥላችኋለሁ። እንደዚሁም ደግሞ ከስሜ በላይ ፍሬዘር ፍቃዱ ከሚለው በታች እዛ ላይ ስልክ ቁጥሬን ታገኛላችሁ። በዋትሳፕ ላይ እንዲሁም ቴሌግራም እንዲሁም ኢሞ ላይ እየመጣችሁ voice ያስቀምጣችሁልኝ ልናወራ እንችላለን። እንግዲህ በሌላ ተመሳሳይ ቪዲዮ እስከምንገናኝ ድረስ የሀገሬ ሰዎች ወዳችኋለሁ። መልካም ጊዜ።